السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ብዙዋችሁ በጣም ተጨንቃችኋል በአብርሽና በሩታ ህይወት ማለት ነው። ሩታ ለአንዴ ትሸነፍ፣ ለአንዴ እድል ትስጠው እያላችሁ ነው። ይሄን ነገር እኔም ከእናንተ ነኝ። አዎ እድል ትስጠው ለአንዴ ይስተካከላል ብዬ ተስፋ አደርጋለሁ። ያው ይሄን ስራ አይደገምም አልልም፣ ይደገማል። ነገር ግን ለእሷም ጥሩ እንዲሆንላት መንገዷ ያማረም እንዲሆን በአሁን ሰዓት ደግሞ እንደዚህ ሆና ከአብርሽ ጋር መለያየቱ እኔ አልፈልግም። ልጃቸው አብረው ቢያሳድጉ ደስ ይለኛል። እና ቢቀጥል ይኸውላችሁ ምን አለ መሰላችሁ መጀመሪያ ከትንሽ እስከ ትልቅ ድረስ የሆነ አስተሳሰብ የሚባል ነገር አለ። ያንን ነገር ያጥራል ማለት ነው። ለምሳሌ አሁን ጋሽዬ ትላንትና በመጡበት ብዙ ሰው ጋሽዬ ያስታርቃለሁ ብለዋል፣ ተናግረዋል። ይታረቃሉ። አዎ እርግጥ ነው ይታረቃሉ። ነገር ግን አብርሽ በዚህ ረጅም መንገድ እስከሚሄድ ድረስ ጋሽዬም ዝም ማለት አልነበረባቸውም። ነገሩ በአጭር መቋጨት ነበረባቸው ማለት ነው። ምክንያቱም አሁን ነገ ጋሽዬ መጥተው ሩታን ሲያስታርቁ ሩታ ደግሞ እኔ ጋሽዬ በቃ በቃኝ፣ ወሰንኩ፣ በቃ ይሄንን ነገር ሰለቸኝ፣ አስጠላኝ፣ በጣም ደክሞኛል ብላ ለጋሽዬ መልስ ብሰጥ ለጋሽዬ ምን አይነት ስሜት ነው የሚሰማቸው? በጣም ከባድ ነው አይደል? ለሩታም ደግሞ በጣም ይከብዳታል። ምክንያቱም አታሳፍርም አይደል? የፈለገ ነገር ብትሰበር አብርሽ ቢጎዳትም እንግዲህ አባት ናቸውና ለአባት እምቢ ማለት አትችልም። ስትሰበርም እሺ ብላ ትቀበላለች ማለት ነው። ነገር ግን እምቢ ብትልስ እኔ ውስጤ ተጎድተዋል፣ ተሰብሬ ያለው አብርሽ በጣም አስከፍቶኛል ብላ እምቢ ብትል ያው ዞሮ ስድቡም እርግማኑም ወዴት ነው? ወደ ሩታ ጋ ነው ማለት ነው። ከዚህ ሁሉ እኔ ቤተሰብ በመጀመሪያ ደረጃ አብርሽ ይሄንን ደረጃ ሲደርስ በቃ ስህተት ሲሰራ ለምሳሌ አራት አምስት ቪዲዮ ሲሰራ ዝም ብለው ቁጭ ማለት ሳይሆን በሁለተኛ ቀን አባትም ሆነ እህትም ሆነ ማናችሁም ወጥታችሁ በቃ ሌላ ጊዜ ሩታ ስታጠፋ ቪዲዮ እንደምትሰሩ እንደምትናገሩም ወጥታችሁ ለአብርሽ ይህንን ነገር መጥፎ ነገር እኮ ነው። እናንተ እዚህ ጋር የምትኖሩት ለ audience አይደለም። Audience ስለተናገረ audience ለምን ከሩታ ጎን አትቆሙም፣ ለምን አብርሽን አትቀጡም ከማለት ሳይሆን በቃ ራሳችሁ ለህሊናችሁ ብላችሁ ለራሳችሁ ለነጌ ለእድገታችሁ ብላችሁ አብርሽን ማስተካከል ትችሉ ነበር። More እንኳን ቡዝዬ ብዙ ጊዜ ካየቻት ሩታ ስታጠፋ ወንድሜ ብላ እያለቀሰች ነበረ። ያንን ጊዜ መታ ሩታንም እንደዚህ ነው አትበድላት፣ አታጥፋ፣ በአንተ ይሄንን ነገር አያምርም ብላ ወንድሟ ሌላም ጊዜ ካሜራ ይዛ እንደምትመጣ ያንን ነገር መመለስ ነበረባት። ጋሽዬም እንደ አባት ምክንያቱም ልጅ አባት ካልቀጣው ማንም አይቀጣም አይደል? ስለዚህ በጣም ተቆጥተው more እንኳን ወደ ሸገር መምጣት ባይችሉ ቪዲዮ ሰርተው አብርሽ እንዲህ እንዲህ ነገር ነው ይደብራል፣ ያስጠላል ብለው መናገር ይችሉ ነበር። ምክንያቱም እነሱ ተቆጥተው አኩርፈው ዝም ብለው መቀመጣቸው መፍትሄ አይሆንም። ለምን ሩታ ደግሞ ይኸው አሁን ልቧ ተሰበረ፣ ደከመ፣ አሰለቻት። የራሷ ውሳኔ ስትወስን ደግሞ አይ አይሆንም ብሎ የሚያስገድዳት ብዙ አለ፣ በመንገዷ የሚቆም ማለት ነው። ያንን ነገር ይቅርብሽ፣ ይበድልሻል፣ አዎ አንቺ ትክክል ነሽ፣ አንቺ ምንም አይነት ጥፋት የለብሽም ብትባል ለእሷ ምንም የሚጠቅማት ነገር የለም። ምክንያቱም ከመጀመሪያ ሳትወስን በፊት ነበረ ይህንን ነገር ሳታረግ በፊት ሁሉም ገብቶ ማስተካከለው የሚችለው ነገር ነበረ። ዛሬ ግን ሩታ ውሳኔዋ ስታበቃ ሁሉም ካሜራ እየደቀነ ያንን ይሄንን ይሄንን ከማለት መጀመሪያ ማስተካከል ነበረ ብዬ ነው ማስበው ማለት ነው። እና ብዙዋችሁ ራሱ አሁን እያላችሁ ነው ማለት ነው። እነ ቡዝዬ ደክመው ለፍተው እሷን ደስተኛ አድርገው ይሄንን አክል እሷ እንዴት እጇን ትበላለች የምትሉ አላችሁ። ይሄ እንደዚህ ነገር አያስብልም። ሩታ ሲቀጥል ከዚህ በፊት ነው ይሄንን ነገር የተጣሉ ካብርሽና ጋር ማለት ነው። እኔ እንደ ቡዝዬ ልበላችሁና ቡዝዬ ታላቅ እህት ናት። እኔ በቡዝዬ ቦታ ብኖር እውነቴ ነው የምላችሁ ይሄንን ፕሮግራም አላዘጋጀውም። ምክንያቱም ምንድን ነው የሚቀድመው? ፕሮግራም ነው የሚቀድመው ወይስ ሰላምና ፍቅር ነው የሚቀድመው? በመጀመሪያ ደረጃ አብርሽና ሩታ አስታርቃ ሰላም አውርዳ ፍቅር አውርዳ ሩታን ቤቷን መልሳ ከዛም በኋላ ደግሞ ይሄንን ፕሮግራም ብታረግ የበለጠ ያምራል፣ ደስ ይላል ማለት ነው። ነገር ግን እዛ ጋር ከአብርሽና ከሩታ ጥል ተያይዘው እሷ ትዳሬን ፍታ እያለችው እነሱ እዚህ ጋር ፕሮግራም ቢያደርጉ ምንም ነገር አይደለም። ይሄን ማለት ምን ያስመለክታል? ሩታን እየገዟት ማለት ነው። ሩታን በውለታ ውስጥ በቃ ታውቃላችሁ፣ ይሄንን ነገር አረጉልኝ ብላ ወደ ኋላ እንድትሸማቀቅ ነው ያረጉት ማለት ነው። እሷ ደግሞ ይሄንን ነገር አላረገችም። ትላንትናም ተናግራለች። እኔ የራሴን ህይወቴን እየጎዳው ያ ሰው ጥሩ ነገር አድርጎልኛል ብዬ ህይወቴን ብላለች። ሩታ በጣም ትክክል ናት። በዚህን ሰዓት በሩታ ራሷ መስሏት አይጎዳለው እንደሞም በይቅርታ ማይፈታ ነገር የለም። በቃ ይቅርታ ካረገማ፣ ይቅርታ ከጠየቀኝ እኔ ከወደፊት ልጅም ሲመጣ ምንም ሲመጣ ይማርበታል። አሁን እንደዚህ ተስፋ ቆርጬ ስላልኩት ሁለተኛ ነገር አይደግመውም እና አንዴ ተስፋ ልስጠው ብላ ተስፋ ካልሰጠችው ማንም ያስገድዳት የለም። ምክንያቱም በምታዩት ነገር ማለት ነው። እሺ ቆይ አንድ ነገር ልጠይቃችሁ ነው ማለት ነው ቤተሰብ፣ የሰው ልጅ እንደውም የሚያደርገው ራሱ ነገር አይለይም እንዴ? ለምሳሌ አብርሽ ሁልጊዜም በሴት ነው። በቃ just ከሩታ ጋር ከተጣላ ወደ ሴት ነው የሚያመራው አይደል? የአብርሽና የሩታ ህይወት ሁሌም በሴት ነው አይደል የሚጣሉት? ያንን ነገር እንደውም አሁን የበለጠ ነገር ነው። እስቲ አብርሽ ሴቶች ይዟቸው በሚመጣ ሴቶች ባያችሁት ሴቶች እንደ ሄርሚላ የሆነ ሰው ሚዲያ ላይ አለ? እኔ በህይወቴ የአብርሽን ከተለያየ ሰዎች መጥተዋል። ሲመጣ የአብርሽን ግንባር፣ የአብርሽን እንደዚህ እንደዚህ በተቀምጣ ምናምን የምትለሰው ሴት እኔ አይቼ አላቅም። ከብዙ ሰው መጥቷል። በብዙም ሰው ሲመጣ more እንደዚህ አይነት ቪዲዮ እኔ አይቼ አላቅም። የሄርሚላ over ሆኗል። ያንን ነገር ነው መሰለኝ ሩታንም ልቧን የሰበራት ማለት ነው። ልቧን የሰበራት ሄርሚላ ሳትሆን የአብርሽ ነገር በቃ አብርሽ እንደዚህ ነገር ስታረገው፣ ይሄንን ነገር ስስመው፣ ስትልሰው፣ ግንባር ግንባር ማለት መሳም ማለት ለአንድ ሰው እናንተ ታውቃላችሁ ምን እንደሆነ። ይሄንን ነገር ስታረግ ለምን ገደብ አልሰጣትም? ለምን ተገደቢ ቆመሽ ስሪ ለምን አላላትም የሚባል ነገር ብዙ ነገር በሩታ ልቧን የተሰበረ ነገር አለ። ነገር ግን አንዳንዴ ምን አለ መሰላችሁ፣ እንደ ራሳችን ብናይ፣ እንደ ራሳችን ብናስብ ነገሩ ሁሉ ይሄንን አይሆንም ነበር። ብዙ የራሷ ትዳር ቢሆን እውነቴ ነው የምላችሁ ባልዋ ይሄንን አድርጓት ፍችን አቅርባ አይሆንም አይሆንም እንኳን ብትባል እሷ ትብሳለች ማለት ነው። ነገር ግን ታውቃላችሁ በቃ አሁን የቪዲዮ መስራ መክፈቻ ያቺ surprise ሆነች፣ ያቺ ፕሮግራም ነው እንግዲህ። ብዙዬ በጣም ጠፍታ ነበር፣ ቪዲዮ መስራት ራሱ ትታ ነበር። ነገር ግን ያንን ነገር አረገች። አሁን ስለ ሩታ ማውራት፣ ስለ ሩታና ስለ አብርሽ መናገር እኔ እንጃ በጣም ከባድ ነው። በመጀመሪያ ደረጃ ከሁሉም ነገር ሰላም ነው የሚፈጥረው። ሰላም ከተፈጠረ በኋላ ደስታም ይመጣል። አብረው እንኳን ቢያደርጉት ያንን ነገር አሁን እነሱም ዘንድ እውነቴ ነው የምላችሁ ብዙ ሰው ማለት ነው አንዳንዱ ነው እንጂ የተቀበለው እሱ ተደርጎላት እንዴት እምቢ ትላለች የምትሉ ሰው እንጂ ያንን እንደሚገዟት ነገር ነው። ታውቃላችሁ፣ የሆነ ነገር ሰጥታችሁ የሆነ ነገር እሺ እንደምትሉ ማለት ነው። ለምሳሌ እኔ ሱቅ ሂጄ አንድ ልብስ ብር ሰጥቼ አይደለም ልብሱን ምገዛው። ሩታም ደግሞ ያንን surprise ተደረገች፣ ከአብርሽ ጋር ግዴታ መታረቅ አለባት። ይሄን ነገር በጣም የሚያስጠላና የሚደብር ነገር ነው ማለት ነው። ይሄንን ቢያስቡ በመጀመሪያ ደረጃ ሁለቱንም ማስማማት ስምምና መፍጠር ነበረ እና እኔ በሩታ ላይ አልፈርድም። ለምን እንደሆነ ታውቃላችሁ? አልፈርድም። ታግላለች፣ ደክማለች፣ እርጉዝ ናት። በቃ ሁሉም አሁን የሚሳሳላት እርጉዝ ስለሆነች ነው። እርጉዝ ባትሆን more እሷ የበለጠ አብርሽን እንደምታናደውና አብርሽን እንደምታበሳጨው እርግጠኛ ሆናችሁ ሁላችሁም ታውቃላችሁ። ምክንያቱም ስላሳየችው አርጋም ስላየችው፣ አብርሽ ደግሞ ከሌላ ወንድ ጋር ስትሆን ምናክል እንደሚቀናና ምናክል እንደሚያብድ፣ ሩታ ከወንድ ጋር ስትመጣ ቪዲዮ 2 ቀን 3 ቀን አሰራም አይለቀቅም። ቢያንስ አንድ ቪዲዮ ሁለት ቪዲዮ ቢለቀቅ ነው። ከዛ በኋላ ነገሩ ይቆማል ማለት ነው። ይሄን ምን ያስመለክታል? ራሱ ስለሚያመውና በቃ ስለሚቀናባት ማለት ነው። ሩታም ደግሞ ባሏ ነው፣ ትቀናለች። አይደለም ባል፣ እናንተ በፍቅረኛችሁ ራሱ በጣም ነው የምትቀኑት። እውነት እኔ ፍቅረኛ ቢኖረኝ እንደዚህ ነገር ቢያደርግብኝ በጣም ነው የምቀናው። ለምን እሱ የኔ ነዋ፣ እኔ እሱ ብዬ ነው የምለው። እና እኔ በህይወታቸው በአብርሽና በሩታ ትዳር እንደዚህ አይነት ነገር ባይፈጠር ደስ ይለኛል። ለምን እንደሆነ ታውቃላችሁ? በቃ የአብርሽና የሩታ ትዳር ብዙ ሰው መጨረሻው እንደውም ታያላችሁ አያምርም። ለምን እንደዚህ እንዳልኩ ታውቃላችሁ? ብዙ ሰው ያለቀሰበት ነው። በቃ የማይገባው ሰው ካለ ከእኔም ጭምር ማለት ነው። አንደኛዋ ደረጃ እኔ ማለት ነው። More አሁን አብርሽና ሩታ አልታረቁ አልተጣሉም ስባል እኔ ውስጡን ስለማቅ ነው። ተጣልተዋል፣ ጥናይ ናቸው፣ ሩታ አምራለች ነው ምለው። ያንን ነገር የሚያውቁ ሰዎች አብርሽና